መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። የበረሃው መናኝ ግሩም ነው ገድልህ፣ ምድርን አስባርከሃል ከፍ አድርገህ በእጅህ። ታምር ነው ገዳም ላየ ረድኤት በረከት ገበየ። ልጆችህ በገዳም ውስጥ ያሉ ሳሙኤል ሳሙኤል ይላሉ። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር። አይሻገርብሽ እህልም ኃጢአት፣ ጌታችን ብሏታል ዋልድባን መሬት። ህርመት ይዘው ልጆቹ በሙሉ ቋርፍ ነው ዘውትር የሚበሉ።
ደስ ይበልሽ ኦ ቅድስት ደስ ይበልሽ። ኦ ድንግል ደስ ይበልሽ ኦ ቅድስት ደስ ይበልሽ። ከፍ ድንግል ደስ ይበልሽ ኦ ቅድስት ደስ ይበልሽ። የምታማልጂን ከቸሩ አባታችን ለእኛም እናታችን እመቤታችን ለእኛም እናታችን እመቤታችን የምታማልጂን ከቸሩ አምላካችን ለእኛም እናታችን አስታራቂያችን። ኦ ድንግል ደስ ይበልሽ ኦ ቅድስት ደስ ይበልሽ። ስለ ውድ ሀገርሽ ስለ ኢትዮጵያ ለልጅሽ አሳስቢ ብለሽ ሃሌሉያ። ድንግል ሆይ አሳስቢ ብለሽ ሃሌሉያ። ስለ ውድ ሀገርሽ ስለ ኢትዮጵያ ለልጅሽ አሳስቢ። ቅድስተ ቅዱሳን ማርያም ድንግል ማርያም ማርያም ድንግል ማርያም ንጽሕተ ንጹሐን ማርያም ድንግል ማርያም ማርያም ድንግል ማርያም ታማልዳለች ከልጇ።
አባታችን ይህ ቦታ ማን ይባላል?
ይህ ቦታ ፍጣኖ ማርያም ትባላለች። አስተዳዳሪዋ ዋልድባ አብረንታንት ቤተ ሚናስ ማህበር ስር ነው የምትተዳደረው።
ከቦታው ላይ የምታገኙት ጥቅም ምንድን ነው?
ከቦታው ላይ የምናገኘው ጥቅም የአባቶች የባህታውያን ቀለብ አትክልት ቦታ አለን። በአትክልት ነው የምንጠቀምባት።
የአትክልት ቦታው ምን ያህል ይርቃል?
ከዚህ ከቤተ ክርስቲያኑ የ5 ደቂቃ ርቀት ያህል ይኖረዋል።
ከቦታው ላይ የምታገኙት ጥቅም ምንድን ነው?
ከቦታው ላይ የምናገኘው ጥቅም የአባቶች የባህታውያን ቀለብ አዝመራ ሙዝ የሚባል አለ። ሙዙ ለቋርፍነት የምንጠቀምበት ከዚሁ ነው።
ታማልዳለች ከልጇ ከመድኃኔዓለም ታማልዳለች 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 ልጄ ሆይ ይቅር በል እያለች። አባቶቻችን ነቢያት ወሐዋርያት ጻድቃን ወሰማዕታት አባቶቻችን ነቢያት ወሐዋርያት ጻድቃን ወሰማዕታት ያማልዳሉ በእውነት ያማልዳሉ ያማልዳሉ በእውነት በእውነት ያማልዳሉ።
ታዩት የዋልድባ አብረንታንት ቤተ ሚናስ የአትክልት ቦታ ነው። ቦታው የሚተዳደረው በአትክልት እንደመሆኑ መጠን አባቶች አበው ቅዱሳን የማይገዛ የማይሸመተው ሙዛቸውን እያተከሉ እያመረቱ ይገኛሉ። ነገር ግን በጥንታዊ አሰራር ሲጠቀሙበትና ሲገለገሉበት የቆዩት ቦታ አሁን ለረጅም ዘመናት ከተገለገሉበት በኋላ ይህ ወንዝ የምታዩት ወንዝ ድቁቆ ይባላል።
ሰራዊቶቻቸውም ሁሉ ሰባቱ ሊቃነ መላእክት አፍኒን ራጉኤልና ሳጉኤል ሰራዊቶቻቸውም ሁሉ ያማልዳሉ ከክፉም ይጠብቃሉ።
ቀጥል።
አታርጉት
አሁን አባታችን ይህ ሙዝ እንደምናየው በጣም ተጎድቶ ይገኛል። ነገር ግን ይህ ሙዝ የተወሰደው በረጅም በየዓመቱ በየዓመቱ ነው ወይስ የአሁን የቅርብ ጊዜ መሸርሸር ነው?
መወሰድ የጀመረው እንደነገርኳችሁ እዛ ትልቅ ሁለት ሾላ ዛፎች የነበሩት እነሱን ጥሶ ከወሰደ በኋላ ያው በትንሽ በትንሽ እያለ ሲወስድ ነበረ። ግን ያን ጊዜ ያው ስንከላከል የነበረው እንደነገርኳችሁ በዚህ እንዳጥር እያደረግን አፈሩን እንዳይወስደው እንደ ግድግዳ የቆመውን አፈር በዛው እያስተቃቀፍ ነው እንትን እናደርግ ነበር። ሁለተኛ ደግሞ ድንጋይ ይሄ ካብ እያደረግን በጥሬ ካብ እናደርገው ነበር። ሁለተኛም ሶስተኛም ይሄን አሸዋ መሬት ይሄን እንደምታዩት ይሄ ጭንጫ መሬት ወደዛ ወደ አፈሩ እናስጠጋለት ነበር። በዚህ መልኩ ስንከላከል ቆይተን ነገር ግን ይሄ ብቃት ስለሌለው ስላልነበረው ያው አሁን እንደምታዩት በጣም ወስዶታል።
አሁን የተወሰደው መሬት ብዙ መሬት ነው። ነገር ግን ሙዝ ነበረው፣ ባዶ መሬት ነበር የተወሰደው መሬት።
ሙዝ ነበረው። ሙዝ እንደምታዩት ከዚህ ውሃ ራሱ ውሃው ይሄ ጠቅላላ ከዚህ በእኛ ይሄ ያለንበት ሁሉ ሙዝ ነበረ።
ገዳም አባቶቻችን እንግዲህ ከገዳሙ እንዳይፈናቀሉ ባታው እንዳይፈታ እንግዲህ ህዝበ ክርስቲያን የሆኑ ሁሉ እንዲህ ለዚህ ለነፍስ አድን ህዝበ ክርስቲያን የሆኑ ሁሉ እንዲህ ለዚህ ለነፍስ አድን ጥሪ እንግዲህ የነፍስ እንግዲህ የቅበሩን ጥሪ ነው የምናደርግና በጎ አድራጊዎች እግዚአብሔር እንግዲህ መንፈስ ቅዱስ የገለጸላቸው ይህንን አይተው እንግዲህ መልካም አድራጎት ቢያደርጉልን እንግዲህ እግዚአብሔር እነሱን ልቦናና የእነሱን ደግ አድራጎት ይግለጽልን ብለን አሁን ለህዝቡ ነው እንግዲህ የጥሪ ደብዳቤ ድረስልኝ ጥሪያችንን አይቶ ከረዳን እርዳታ የምንለምነው ሲሚንቶና ቴንዲኖ ሽቦ ነው የመሳሰለ ነው። እኛ ደግሞ መመለስ የፈለግነው በቀጥታ በግንብ ነው። እንግዲህ እንደ ተዚህ ቀደሙ በአፈር ወይም በእንጨት አይደለም። ያ አላዳንልንም። ቀጥታ እንግዲህ ትልቅ ግንብ ገንብተን ቀጥታ ግንቡን ወደዚህ አድርገን በቀጥታ በዚህ ሄዶ መጀመሪያ በሚሄድበት በዚያ እንዲሄድልን ነው የምናደርገው ነው።
ያማልዳሉ በእውነት በእውነት ያማልዳሉ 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 አምላክ ሆይ ይቅር በል እያሉ ያማልዳሉ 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 አምላክ ሆይ ይቅር በል እያሉ ያማልዳሉ ያማልዳሉ ያማልዳሉ። ያው መርጦ ያዘጋጀሽ አምላክ ለማደሪያው መርጦ ያዘጋጀሽ ጽዮን የተባለች ሀገር ድንግል ሆይ አንቺ ነሽ። ጽዮን የተባለች ሀገር ድንግል ሆይ አንቺ ነሽ። ኦ ድንግል ማርያም ዘላለም ዘላለም መኩሪያዬ ነሽ መመኪያዬ መመኪያዬ። ፍቅሩ ለዘላለም የማይጠገበው ፍቅሩ ለዘላለም የማይጠገበው።
እሺ አባታችን አባ ኃይለማርያም፣ አሁን ማህበሩ በምን ላይ ተሰማርቶ ነው ያለው? የሚቆፍሩት ለምንድን ነው?
ይሄ እንግዲህ የሚቆፈረው ውሃ ለመግባት ሙዙን የሚያጠጣው ውሃ ዋናው ውሃ እንግዲህ ይቺ ከሌላ ቦታ የምትመጣ ናት። ከዚያኛው ውሃ ሳትሆን የብቻዋን ውሃ ሙዙን የሚያጠጣ ውሃ ነው። እንግዲህ የእሱ መግቢያ ነው። እንግዲህ ሌላን ያን
በምን አይነት መልኩ ትሰሩታላችሁ?
አሁን አለቱን እንግዲህ ከዚህ ቀደምም እሳት እያቃጠልን እንግዲህ እንዲያ እየደበደብን ያው እንዲህ እየፈረፈርን አውጥተነዋል። እና እንግዲህ እንደዚህ አድርገን ሲሚንቶ እንግዲህ ግራ ቀኝ ይህን የምታዩትን ይህንን ገደሉን በሲሚንቶ በውሃ መሽረብ ሰርተን ቀጥታ እንዲያልፍልን ነው ውሃውን የምናደርገው። እንግዲህ ሀሳባችን እንደሱ ነው። እንግዲህ
አሁን የዚህ ውሃ የሚመጣበት ገደብ አለው? የራሱ የሆነ ገደብ አለው?
አለው፣ ትልቅ ገደብ አለው።
እንደምናያቸው ከላይ ጀምረን እያየናቸው ስንመጣ በጣም ውሃው ይባክናል። በምን አይነት መልኩ እንደው ምን አይነት እቅድ ይዛችኋል ለዚህ?
እንግዲህ ውሃው ጠቅለል ብሎ እንዳይባክን በትክክለኛ ሙዙ እንዲያጠጣልን ሲፈለግ በሲሚንቶ እንግዲህ ህንጻ ሆኖ በሲሚንቶ ተሰርቶ በመሽረብ በትክክለኛ በውሃ መሄድ ቦይ እንዲሄድልን ነው እንግዲህ የምናደርገው። ይሄን የምታዩት ጉድጓድ ይሄ የተቆፈረው ቀጥታ እንግዲህ በሲሚንቶ ተሰርቶ ውሃው ተጠቅሎ እንዲሄድ ነው እንዳይባክንብን የምናደርገው።
አሁን እናንተ ምዕመናኑም ሆነ ማንኛውም በጎ አድራጊ በሲሚንቶም ሆነ በማንኛውም እንዲጠይቃችሁ እንዲረዳችሁ አንገብጋቢ የሆነ እንደሆነ ገልጻችሁ የድረሱልኝ ጥሪ ጠርታችኋል። ኃይሉ አላችሁ? ሲሚንቶ ብትረዱ፣ ምዕመናኑ ቢረዳችሁ፣ በጎ አድራጊ ቢረዳችሁ ኃይሉ አላችሁ? የመስራት ኃይል አላችሁ?
በዚህ በኩል እንኳን ባለሙያ መነኮሳቱ ራሱ እንግዲህ ይችሎታለሁ። ራሱ መነኮሳቱ በራሱ ኃይል ስራውን ሌላ ኃይል አይጠይቅም። ራሱ ጉልበት ማህበሩ ራሱ ችሎታ አለው። ግን የሙያውን መነኮሳቱ ችሎታ አለው።
እና የምትፈልጉት አሁን እናንተ ሲሚንቶ ብቻ ነው የምትፈልጉት ማለት ነው?
አዎ ሲሚንቶ ነው። ሲሚንቶ ነው።
አሁን መነኮሳቱ በጣም ኃይል አላቸው፣ ሲሰሩ በጣም አለት ነው የሚቆፍሩት።
ሲሚንቶ
አሁን ይሄን በስንት ቀን የቆፈራችሁት?
አይ ይሄ ከ2 ሳምንት በላይ ፈጅቶብናል። ብዙ 2 ሳምንት አድርገናል። አሁን እንግዲህ እስካሁን 2 ሳምንት ፈጅቶብናል ይሄን ለመስራት ለመቆፈር።
በጣም በጣም አስቸጋሪ ነው።
አይጠየቁም።
እሺ፣ የእንታ መምህር ክንፌ የዋልድባ አብርንታንት ገዳም ዘቤተ ሚናስ አበምኔት አስተዳዳሪ ነዎት። ሙዙ እንዳየነው በጣም ተሸርሽሮና ተጎድቶ ይገኛል። እንደተገለጸልን መነኮሳት አበዎችም እንደገለጹልን የባህታውያን የጉሁሳን ቀለብ እንደመሆኑ መጠን በጣም ሀዘን ተሰምቷቸው በጣም አንገብጋቢ ሆኖ የድረሱልኝ ጥሪ ጠርተዋል። እርሶስ መምህራችን የገዳሙ መምህር እንደመሆኑት መጠን ከስራው ተሰልፈው እናገኘዎታለን። ምን ያህል ጥልቅ ሀዘን ተሰምቶታል?
አዎ ይሄ ልክ ነው። እንግዲህ ያው 6 ቀን ነው መስከረም እንግዲህ መቶን እንግዲህ መቼስ ወሰደው ብለው እንግዲህ ጥሪ ስላደረጉልን ማህበሩ ወደ 30 የሚሆን ማህበር ይዤ እንግዲህ ወደዚህ ከገዳሙ የ5 ሰዓት መንገድ ርቀት ያለው መጥቼ እንግዲህ ከዚሁ እንግዲህ መጥቼ ባለ እንግዲህ ያንን የወሰደው ውሃው በጣም በኃይል በኃይል ግማሽ በግማሽ ስለወሰደው እንግዲህ እና ከዚያ ጀምር 6 ቀን መስከረም ጀምረን ከዚህ እስካሁን ጥቅምት እንግዲህ ያው እየሰራን ገንዘቡ እንግዲህ አውጥተን እየሰራን ይኸው እስካሁን እንግዲህ እንገኛለን። እና ለወደፊት ደግሞ በህዝብ እርዳታ ያው በእምነት ምእመናን ክርስቶስ ይሰሩልናል በማለት እንግዲህ ያው እኛ ጀምረናል። ፍጻሜ ደግሞ የእግዚአብሔር ኃይል ነው የሚሰራው። እቅዳችን እንግዲህ ያው ማህበሩ በችግር ላይ ነው በእውነት ወጣ ያለን። ያው ከዚህ መቼም ያው እየሰራ ነው እየቆፈርን ነው እንግዲህ በህመም ያለው ያለው በስንት ጭንቅ ያው ባህታውያኑም በሀዘን ያው ከገዳሙ በጸሎት እና በሀዘን ነው ያሉ። እኛ ደግሞ እየሰራን ነው መቼስ ያው ህዝብ ይረዳናል በማለት እግዚአብሔር አጋዥነት በማድረግ ይኸውን እንሰራለን። እንግዲህ ምን እንደምታዩት
አሁን ለዚህ የምትፈልጉት ምንድን ነው?
ስለዚህ የሚፈለገው እንግዲህ ያው ሲሚንቶና ብረታ ብረት ያው ኃይል ያለው ነገር ገንዘብ ዋና እንግዲህ ገንዘብ ሁሉ የሚሰራው ገንዘብ ነው። ያለ ገንዘብ የሚሰራ ነገር የለም።
ይህን ስራ ስታስቡ ግን ይህን አንጋፋ የሆነ ስራ ስታስቡ ምን ያህል ባጀት ይዛችሁ ነው ወይስ ማንን ተማምናችሁ ነው የጀመራችሁት ስራውን?
አይ እንግዲህ በእርግጥ የተማመን ምንጊዜም ምዕመናነ ክርስቶስና ሕዝብ።
አምላከ አበው አምላከ ቅዱሳን ስጦታችሁን ይቀበልላችሁ። ከአበው አንድነት ከአቡነ ሳሙኤል ልጅነት አይለያችሁ። ክብሩም ሞገሱን ይደርብላችሁ። አምላከ አበው በሰጣችሁት ይጨምርላችሁ። እንግዲህ እኛ የምንተዳደረው ኑሯችንም ሕይወታችንም የተመሰረተው በምእመናነ ክርስቶስ ላይ እንጂ እኛ ኃይልና ጉልበት ኑሮን ሳይሆን እኛ ጉልበታችን ኃይላችን ኃይለ እግዚአብሔር እና ምእመናነ ክርስቶስ ምርኩዛችን ሆናችሁ ነው የምንኖረው። ስለዚህ ለወደፊትም በጎ አድራጎትነታችሁ አይለየን እንላለን። በአምላከ አበው ስም ስጦታችሁን ይቀበልላችሁ።
ይህ የምታዩት ያለ ሙዝ ነው። የተተከለውም ሰኔ 28 ተተክሎ ይኸው ከዚህ ደረጃ ይገኛል። የሙዙ ጥራት እንደሚታየው ነው። የውሃውም አወራረድ እንደምታዩት ነው። እና ይህን የመሰለ የገዳማዊ የሰማያዊ ህብስት የመሰለ እንዲያው ውሃ ሲበላብን በጣም ያሳዝናል። ከዚህም ደግሞ አንገብጋቢና ደግሞ በጣም አሳሳቢ ሆኖ የሚገኘው የዋልድባ አብረንታንት ባህታውያን ቀለባቸው እንደመሆኑ መጠን እነሱ በምግብ ምክንያት ከመንፈሳዊ ጸሎታቸው፣ ከሀገር ጠባቂነታቸው፣ ከህዝብ በጎ አድራጊነታቸው እንዳይለዩና ጸሎታቸው እና መንፈሳዊ አገልግሎታቸው እንዳይለይ ይሄ በጣም ያሰጋናል። ነገር ግን እስካሁንም የተጠበቀው በእግዚአብሔር ቸርነትና በመንፈሳዊ አድራጎት እንደመሆኑ መጠን አምላከ አበው አምላከ ቅዱሳን የሚሰጡንን የሚራዱንን አምላከ አበው ይራዳልን፣ ክብሩን ሞገሱን ያድልልን። ለወደፊትም ተስፋችን እኛ በእግዚአብሔር ኃይልና በምዕመናነ ክርስቶስ አማካኝነት ያው እስከ ዛሬ ድረስ ተጠብቀን እንኖራለን። ለወደፊቱም እርዳታችሁና በጎ አድራጊነታችሁ እንዳይለየን እናሳስባለን። እሺ አባታችን፣ ይህ ተሰጥቶ የምናየው ምንድን ነው? ምንድን ነው? ለምን እንደምትጠቀሙበት?
ይሄ እንግዲህ እዚህ የምታዩት ተሰጥቶ የምታዩት የሙዝ ነው። ሙዝ እንግዲህ ያኛው የምታዩት እዚያ ታች ያለው ያ ቅጠሉ ሙዝ ከሱ ይሄ ማንባዛው የሚቆረጠው ይሄ ነው። ሙዙ ይሄ ተቆርጦ ይሄም በዛ የምታዩት ይሄ ጥሬው ይቀቀላል። ጥሬ ተቀቅሎ ሲበስል እንደዚህ እንደምታዩት ሆኖ ይሰጣል። ከተሰጣ በኋላ ግን ይሄ እንደገና ተቀቅሎ ደግሞ እንደገና በኑግና ተልባ ታሽቶ ይሄ የገዳሙ የአባቶች አብረንታንት የዋልድባ የገዳሙ ቀለብ ይሄ ነው። እንግዲህ ከዚህ ሌላ ምንም ቀለብ የለም።
ሌላ የምትጠቀሙት ነገር የለም ከግፍሮና ከተልባ በስተቀር፣ ከኑግ በስተቀር?
አዎ ሌላ እንግዲህ ያው እንግዲህ ከውስጥ እንግዲህ እህል አይበላበት ኃጢአት አይሻገርበት ብሎ ጌታ በሰጠው ቃል ኪዳን መሰረት ከገዳሙ ውስጥ እህል አይበቅልም፣ እህልም ገብቶ ሌላ እህል አይበላም። ይሄ ለምንድን ነው? በመሰረቱ በታሪኩ በዋልድባ ታሪክ ላይ ብዙ ገለጻ ያስፈልገዋል። ይሄን እንኳን ትተውና እህል አይበላበት ኃጢአት አይሻገርበት ተብሎ ቃል ኪዳን የተሰጠው ቦታ ስለሆነ እህልም አይበቅልም፣ እህልም አይበላም ያለ ቋርፍና ያለ ስራ ስር በቀር።
ይህ ቋርፍ አሁን እንደሚነግሩ እንደነገሩን እርስዎ ታሪኩን ከረጅም ባጭሩ ቋርፍና ተልባና ኑግ ብቻ እንደሚበላ ነው የነገሩን። ታዲያ ይሄን አሁን እንዴት አድርጋችሁ ነው ለወደፊቱ መጠቀም የምትችሉት? ይቺ አሁን እንደምናያት ሙዟ ትንሽ ናት። እንዴት አድርጋችሁ ነው መጠቀም የምትችሉት?
ያው እንግዲህ ይሄ ደርቆ ከዚያ በኋላ ይሄ እንግዲህ ወደ እንደገና ይቀቀላል። ተቀቅሎ ይሄ ሲበስል ይሄ ትንሽ ትንሿ ማለት ነው። አሁን ይሄ በየጊዜው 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 እንደዚህ እየቀቀል ስናጠራቅም እንባጃለን እና ከ50 እስከ 60 ያለ አህያ ጭነት ወደ ገዳሙ ይላካል። ወደ አባቶች ወደዚያ ገዳሙ ተተላከ በኋላ ገዳሙ እንግዲህ ከውስጥ ይሄንን እየቀቀለ ቅድም እንዳልኩት እያሸ እንግዲህ ይሄ ነው የሚመገብ፣ ሌላ ምግብ የለም።
አሁን ታዲያ ይቺ ቀለብ አሁን ለእናንተ የምትበቃት መስለኝ በጣም ትንሽ ናት። ምን ያህል ይቀለቡታል? አሁን ይሄ ሙዝ ምን ያህል ይቀልባቸዋል? የህዝቡ ብዛትስ ምን ያህል ነው? መነኮሳቶች
አዎ መነኮሳቱ በውስጥ በእርግጥ ገዳሙ እንደ በመሰረቱ ብዙ ነው፣ ሰፊ ነው እና የአንድ አውራጃ የሚያህል ሀገር ነው። በውስጡ ብዙ መነኮሳት አሉበት እና በውስጡ ያሉት ከ800 በላይ መነኮሳት አሉ። በዙሪያው ደግሞ በገዳሙ ክፈፍ በእህል ቤት እናቶችንም አባቶችንም ያካተተ ብዙ ቦታ አለና ከነሱ ውጭ በውስጥ የሚኖሩት ግን ከ7 ከ800 ያላነሱ አባቶች በውስጥ ገዳም ይኖራሉ እና የእነሱ ቀለብ ይሄ ነው እንግዲህ ሌላ የለም።
አባቶች የሚሸከሙት ለዛ ቅድም ካሁን በፊት ላያችሁት ለተሸረሸረው ሙዝ መመለሻ የሚሆን ድንጋይ የሰበሩትን በራሳቸው ኃይል እና ጉልበት በመሸከም ላይ ይገኛሉ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብዬ አልፋለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ።
ባጭሩ ነው።
በሰንሰለት ታስረው በወህኒ ቢቆይ ለበጎ ነው ብዬ ተስፋ አድርጌሃለሁ። ይሆናል ካልከው ትገዛለህ። ትናንትናም ዛሬም አንተ አንተ ነህ፣ ፍቅርህ አይቀየር ወረትም የለብህ። ስምህን መጥራቴ ሞገስ ሆኖልኛል። ጠላቴ ቢፎክር ያሸንፍ።
አትኩር ልጆች
ጽናት ጉልበቴ ደከመ፣ ትካዜ ከቦኛል፣ ተስፋዬ ጨለመ። ነገር ቢሆን ባይሆን አንተን እንዳከብር አድለኝ በጸጋ ጌታ ያንተን ፍቅር።
ራቅ አድርገው እንዲታይ ብሎ እንዲገባ
ወጥቼ በእግር መሰደዴ ከባዕዳን አገር ርቄ መሄዴ ለበጎ ነውና መቼ ይከፋኛል፣ ፈጽሞ እንዳትጠፋ ክንድህ።
ራቅ አድርገው።
ትናንትናም ዛሬም አንተ አንተ ነህ፣ ፍቅርህ አይቀየር ወረትም የለብህ። ስምህ ቢፎክር መቻሸንፍ።
እንዴት ነው? እንዲህ ብሎ ወደ ስራው
ለሁለት
ምን?
የገዳሙ የዋልድባ አብረንታንት መድኃኔዓለም አበምኔት ናቸው። እሳቸውም ድንጋይ በመሸከምና አርድእቶቻቸውን በማስከተል በድንጋይ ሸክም ላይ ይገኛሉ። እሳቸውንም ጠይቀናቸው የባህታውያንን ቀለብ ለመታደግ ስንል ሁላችንም እስከ ዕለተ ሞት ይሄን ድንጋይ ተሸክመን የዚህን ሙዝ ሕይወት መታደግ አለብን በማለት አርድእታቸውን በማስከተል ይታገላሉ። አባታችን
የኔ መማፀኛ ድንግል ቁሚልኝ ከጎኔ፣ የኔ መማፀኛ ድንግል ቁሚልኝ ከጎኔ። ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። ኦ ድንግል ማርያም ዘላለም መኩሪያዬ ነሽ መመኪያዬ። አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ። ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ በጉልበት መመካት ለማንም አይበጅ፣ በጉልበት መመካት ለማንም አይበጅ። ሰናክሬም ቢነሳ በሕዝቅያስ ላይ፣ ሰናክሬም ቢነሳ በሕዝቅያስ ላይ፣ የደረሰበትን አልሰማህም ወይ? የደረሰበትን አልሰማህም ወይ? ጎልያድ በኃይሉ ዳዊት የሚንቀው አዋረደው።
ነገር ግን ያው በገዳሙ ችግር ምክንያት ያው ተጀምሮ ቀረ። 93 ዓመተ ምህረት ማለት የዛሬ 5 ዓመት መሆኑ ማለት ነው።
ይህን ያስጀመረው ገዳሙ ነው ወይስ በጎ አድራጊዎች ነው?
ላንቺ ሲል ነውና ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን አገልግይ፣ እግዚአብሔርን በቅን አገልግይ። የተቀበለው በቀራንዮ ያን ሁሉ መከራ በመስቀሉ ላይ ላንቺ ሲል ነውና ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን በቅን
ይነቃቃ ነፍሱ እንዳትወሰድ ባጋንንት ተሰርቃ።
የዛን ጊዜ ማለት ነው ከወልጋ ያመጡት ሰዎች ከዚህ ነው እለቱን ወይራ አብቅሎ አምላካውን ክማ እንግዳማ ጉባኤው ልሰርት ያሳየን በዕለተ ዓርብ ንሰቀል ኮኔ ወንድሞቻችንን ደግሞ ደከሙትን ሰብስበህ የምትሄድልን የሞትን ነፍስ ሞት አንስተ ደግሞ ከዚህ ያገናኝ ባሉት ጊዜ ከዚህ ወይራ አብቅሎ ከዚህ ሰቅሎ ጉባኤ ሰርቶ ወንድማቸው ሙሉጌታ ሰርቶላቸው ከዚህ ነው ሁሉ ስራ ተፈጸመ። ከዚህ ላይ ነው። ይሄ ስነ ስቅለቱ ይባላል። ይሄ የአባታችን የአቡነ ሚናስ መቃብር ነው። መቃብራቸው
እንደ ልዩ ኅብር በድምቀት ተጽፋ የዳዊት ከተማ የአንድዬ እናት ጽዮን እናታችን የነቢያት ትንቢት። ስለዚህ እንለምን ዘወትር ድንግልን እንድታማልደን ከቸሩ አምላካችን። በተሸፈነ ቃል ኤፍራታ ይላታል ከነቢያት አንዱ ሚክያስ አይቷታል። ስለዚህ እንለምን ዘወትር ድንግልን እንድታማልደን ከቸሩ አምላካችን። ከነቢያት አንዱ ሚክያስ ተነስቶ የመጪውን ዘመን በራእይ ተመልክቶ የኤፍራታ ክፍል አንቺ ቤተልሔም የሚወለድብሽ ቸሩ መድኃኔዓለም። ስለዚህ እንለምን ዘወትር። አነሳስቶ ላስጀመረ።
እሺ አባቴ፣ እሱ ምንድን ነው የያዙት?
አሁን ይሄ ቋፍ ይባላል። ቋፍ ይባላል። የሚዘጋጀው ደግሞ ከሙዝ ነው።
ሙዝ ሲሉ?
አዎ፣ ሙዝ ሲባል እንግዲህ ሙዙን እንተክላለን፣ ውሃ እናጠጣለን፣ ያድጋል። ካደገ በኋላ ያው ኦርቃው ማለት ስሞላ ማለት ነው። ከሞላ በኋላ እንቆርጣለን። ቆርጠን 3 ቀን ያክል ዝም ብለን እናቆያለን ማለት ነው። ከቆየን በኋላ ሶስተኛ ቀን በኋላ ከ3 ቀን በኋላ እንቀቅላለን። ከቀቀልን በኋላ እናደርቃለን። ይላጥና እንትኑ ከተላጠ በኋላ ያው ይሰጣል ፀሐይ ላይ። ከዛ በኋላ ደርቆ እንደዚህ ይሆናል። ስለዚህ ይደርቃል። ያ ደረቁ አሁን ለገዳም ላሉ አባቶች ማለት ነው። እንደ ብዛታቸው እንደ መጠናቸው እንግዲህ ታይቶ እንግዲህ የሚሰፈርበት መሰፈር ያለው በዛ እንግዲህ እንትን ይደረግና ይቀቀላል። ከተቀቀለ በኋላ ላው ለእያንዳንዱ ማለት ነው። ለእያንዳንዱ መነኮሳት፣ ለእያንዳንዱ አባቶች ይሄ እንግዲህ መቁነን ይባላል። በመቁነን ነው የሚመጣ። ይሄ ቋርፍ ነው፣ ደረቅ ማለት ነው። እንግዲህ ከሙዝ የተዘጋጀ ነው። ከዛም በኋላ ይሄ የኑግ የተወገጠ ኑግ ነው። በዚህ ኑግ እዚህ ላይ ይጨመራል በመጠኑ ማለት ነው። ከጨመረ በኋላ ድቁስ ይደረግበታል። ድቁስ ይደረግበታል። ከዛም በኋላ ሁለቱ ማለት ድቁሱም ቋርፉም ያው የተወገጠ ኑግም አንድ ላይ ይታሻል። ይታሽና ይበላል ማለት ነው። ይሄ እንግዲህ እንደዚህ ነው። በዋልድባ ብርታንት የሚበላ ምግባችን እንግዲህ ይሄ ነው ማለት ነው። እንግዲህ
ማለት አሁን ይሄን ስንቀምሰው ይመራል እና እንዴት ነው ለመነኮሳቱ?
እሺ፣ ይሄ አይመርም። ይሄ የሚመራው ጎመሎ ይባላል። የቀደሙ አባቶች ሲመገቡ የነበሩ ምግብ ነበረ። ከዛ ቀጥሎ ጻብለ ይባል ነበረ። እነዛ ከዱር ተቆፍሮ ይመጡ፣ ከዱር ተቆፍሮ ይመጣል። ያ ጎመሎ የሚባለው በጣም መራራ ነው፣ በጣም ይመራል። እና እንደዚህ ስራ ስሮች አውሬዎች ይወዱታል። ጻብለ ይባላል። ይህ ጻብለም ስራ ስር ነው፣ ከዱር የሚቆፈር። የእሱ እንዴት ተደርጎ እንደሚዘጋጅ መጀመሪያ ይቆፈራል። ተቆፍሮ ወደ ቤተ እግዚአብሔሩ ይቀርባል፣ ይቀቀላል። ከተቀቀለ በኋላ ይደርቃል። መርዝነት አለውና ለ7 ቀን ያክል በውሃ ውስጥ ይዘፈዘፋል። በውሃ ውስጥ ይዘፈዘፍና ከዛም በኋላ ከ7 ቀን በኋላ እንደገና ይወጣና ከ7 ቀን በኋላ ወጥቶ እንደገና ይደርቃል። ከደረቀ በኋላ እንደዚህኛው ቋር ማለት ነው የጻብሎ ስራ ይቀቀልና ለእያንዳንዱ መነኮሳት በየእንትኑ ይታደላል ማለት ነው። እንደዚህ ነው እና በጣም መራራ የሚባለው ጎመሎ ነው። እሱ በአሁኑ ትውልድ አይቀመስም። ይሄ ግን ከሙዝ የተሰራ ነው። ምግባችን በአሁኑ ወቅት ይሄ ነው የምንመገበው ማለት ነው። እና በገዳማችን የሚበላ ሳዳ፣ ጎመሎ፣ ጻብለ የሚባሉ ስራዎች አሉ። አሁን ግን ይሄ የተዘጋጀው ከሙዝ ነው። ይሄ ነው የሚበላ። አዎ ይሄ ጻብለና ጎመሎ ሳዳ የሚባል እነዚህ ስራስሮች ከዱር ነው የሚገኙ ነበር። ነገር ግን አቡነ ዘብራቅጦስ የሚባሉ ከአቡነ ሚናስ ቀጥሎ ለገዳሙ አበምኔት የነበሩ አባት ናቸው። እኒህ አባት ለ40 ቀን ያክል ሱባኤ ገብቶ የኋላ ልጆች ይህን ስራ ስር አውሬዎች ሻሟቸዋል አያገኙምና ለእነዚህ ለልጆች የምትቀልባቸው እባክህ አንድ ነገር ግለጽልኝ ብሎ ሱባኤ ገቡ። እኒህ አባት በ40 ቀናቸው ከጸገዴ የሙዝ ተክል ሙዝ ይባልና ከጸገዴ አምጥተህ በዚህ ለበጣ ላይ ትከል ብሎ ነገራቸው። መልአኩ መጥቶ በ40 ቀናቸው ማይ ለበጣ የሚባል በሱ ምክንያት ነው። ለበጣ አለ። ማይ ለበጣ ላይ ተተክሎ በአሁኑ ወቅት ማለት ነው እንግዲህ በዛ ነው እንዴት አድርጎ ከሙዝ እንደሚዘጋጅ የቋር መልአኩን ነገራቸው ጻድቁ አባታችን ለአቡነ ዘብራቅጦስ። ከዛ እንግዲህ ጀምሮ ከዛ ወዲህ ምግባችን ይሄ ነው የምንበላው። ይህ የምንበላው ቋር በኢትዮጵያ ቀርቶ በዓለም ካሉት ገዳማት የሚበላበት ቦታ የለም። አንድ በዋልድባ ብቻ ነው። እንግዲህ የዋልድባ ክልል ከእስያ ወዲህ፣ ከዛሪማ ወዲህ፣ ከተከዜ ወዲህ ተከልሎ ይህ ቦታ ይህ አይበላበትም። የሚበላበት ይህ ብቻ ነው፣ ቋር ብቻ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ደግሞ ለዚች ቦታ ቃል ከሰጣት ኃጢአት አይሻገርብሽ፣ እህል አይበላብሽ፣ ከቦታው የተቀበረ አይወቀስም አይከሰስም፣ ማየ ዮርዳኖስን ይህ ዮርዳኖስ ያፈለቁላቸውን መቶ መጠመቅ እንደ 40 ቀን ምሳሌ ይሆናል ብሎ ለዚህ ቦታ ቃል ሰጥቷል። ስለዚህ ብዙ አባቶች ዕድሜ ልካቸውን እየበሉ የሚቀመጡ ምግብ አይቀምሱም። ይህን በሉት ብቻ ነው ምግባችን ከዚህ ቦታ ይበላው ዕድሜ ልካቸውን ይህን እየበሉ በጸሎት ተወስኖ ስለ ኢትዮጵያ ሀገራችን ስለ ዓለም ሁሉ ጸሎት የሚያቀርቡ ብዙ ቅዱሳን አባቶች ይገኙ በዚህ ቦታ።
የተቀበለው በቀራንዮ ያን ሁሉ መከራ በመስቀሉ ላይ ላንቺ ሲል ነውና ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔር በቅን አገልግይ። በንስሐ ጥምቀት ታጠቢና